አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ያሱና ልጆች እንዴት ናችሁ? ደህና ናችሁ? ዛሬ አዲስ ፕሮግራም ይዘን ወደ እናንተ መጥተናል። እሱም የአረብኛ ቋንቋ። በቀጥታ ወደ ትምህርቱ እናልፋለን። በደንብ ተከታተሉን እሺ። እንዴ እቺ ኮፍያ አድርጋ የምትመጣዋ ፊደል ማናት ልጆችዬ? አዎ ጎበዝ ልጆችዬ፣ አሊፍ ናት። እስቲ ከኔ ኋላ በሉ።
አሊፍ።
ድገሙት።
አሊፍ።
አሁንም ድገሙት።
አሊፍ።
ጎበዝ ልጆችዬ። ምንድነው የምሰማው ክላክስ? እንዴ ማን ነው የመጣው? አዎ ባይስክል። ባይስክሉ ላይ ያለችውን ፊደል አያችኋት? ማናት? አዎ ባ ናት። እስቲ ከኔ ኋላ በሉ።
ባ።
ድገሙት።
ባ።
አሁንም ድገሙት።
ባ።
ሌላ ሶስተኛ ፊደል ዘውድ ለብሳ መጥታለች። ማን እንደሆነች ታውቃላችሁ? ታ። ከኔ ኋላ በሉ። ታ።
ታ።
ድገሙት።
ታ።
ወይኔ ቀበሮ ሲያስፈራ! ከላዩ ላይ ደግሞ የተቀመጠችው ፊደል ማን እንደሆነች ታውቃላችሁ? ሳ ትባላለች። እስቲ ከኔ ኋላ በሉት።
ሳ። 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 ሳ።
ልጆችዬ በድጋሚ ወዳየናቸው ፊደሎች እናልፋለን። በደንብ ተከታተሉን እሺ። ከአሊፍ አጠገብ ያለውን አንበሳ አያችሁት? አሊፍ أسد አንበሳ ይባላል። እስቲ ከኔ ኋላ በሉ። አሊፍ
أسد። አሊፍ أسد።
ከባ ፊደል አጠገብ ያለችውን ዳክዬ አያችሁት? ባ بطة፣ ባ بطة ዳክዬ ይባላል። እስቲ ከኔ ኋላ በሉ። ባ بطة፣
ባ بطة።
ልጆችዬ ታ ፊደል የለበሰችውን ዘውድ አያችሁት? ታጅ፣ ታ ታጅ ዘውድ ነው ትርጉሙ። ከኔ ኋላ በሉ ሁላችሁም። ታ ታጅ።
ታ ታጅ።
ሳ ፊደል አስፈሪው ቀበሮ ላይ ቁጭ ብላለች። ሳ ثعلب፣ ሳ ቀበሮ፣ ሳ ثعلب። ከኔ ኋላ በሉ እስቲ። ሳ ثعلب፣ ሳ ثعلب። ጎበዝ ልጆችዬ።
ቀለሞች ከለሮች ألوان ألوان፣ ቀለሞች ከለሮች ألوان ألوان፣ ቀለሞች ከለሮች ألوان ألوان፣ ቀለሞች ከለሮች ألوان ألوان። ሰማያዊ أزرق፣ ነጭ أبيض፣ أصفر ደግሞ ቢጫ፣ ቀይ أحمر። ሰማያዊ أزرق፣ ነጭ أبيض፣ أصفر ደግሞ ቢጫ፣ ቀይ أحمر። ቀለሞች ከለሮች ألوان ألوان፣ ቀለሞች ከለሮች ألوان ألوان። አረንጓዴ أخضر፣ ሮዝ وردي፣ ቡኒ ደግሞ ቡኒ፣ أسود ጥቁር። አረንጓዴ أخضر፣ ሮዝ وردي፣ ቡኒ ደግሞ ቡኒ፣ أسود ጥቁር። ቀለሞች ከለሮች ألوان ألوان፣ ቀለሞች ከለሮች ألوان ألوان፣ ቀለሞች ከለሮች ألوان ألوان፣ ቀለሞች ከለሮች ألوان ألوان።
ልጆችዬ አሁን ደግሞ በማስቀጠል ቀለሞች በአረብኛ ቋንቋ ያላቸውን ስም እናያለን። አሊፍ የለበሰችውን ኮፍያ አያችሁት? የኮፍያው ቀለም ምን አይነት ነው? አዎ ሰማያዊ ነው። በአረበኛ ደግሞ أزرق ይባላል። በአረበኛው ደግሞ ምን ይባላል? أزرق። ከኔ ኋላ በሉ። أزرق ሰማያዊ።
أزرق ሰማያዊ።
የባይስክሉን ቀለም አያችሁት? ምን አይነት ቀለም ነው? አዎ፣ ጥቁር ነው። ጥቁር በአረብኛ ምን ይባላል? أسود። ከኔ ኋላ በሉ እስቲ ሁላችሁም።
أسود أسود።
ታ የለበሰችውን ዘውድ አያችሁት? ቀለሙ ምንድን ነው? አዎ፣ ቢጫ ነው። ቢጫ ደግሞ በአረብኛ أصفر ይባላል። ቢጫ ደግሞ በአረብኛ ምን ይባላል? أصفر። ከኔ ኋላ በሉ እስቲ أصفر።
أصفر።
ልጆችዬ፣ የአስፈሪ ቀበሮ ቀለም ምንድን ነው? አዎ፣ ቀይ ነው። ቀይ ደግሞ በአረብኛ ምን ይባላል? أحمر። ቀይ ደግሞ በአረብኛ أحمر ይባላል። እስቲ ሁላችሁም ከኔ ኋላ በሉ أحمر።
أحمر።
ጎበዞች። ደብተርና እስራስ በመያዝ አሊፍን ለመጻፍ እንዘጋጅ። ተዘጋጃችሁ ያሱና ልጆች? አሊፍን በዚህ መልኩ እንጽፋለን። ከላይ ወደ ታች መስመር እናደርግና
ከላይ ሀምዛን እንጽፋለን።
እስቲ ሁላችንም እንሞክረው። ባእን ደግሞ ከቀኝ ወደ ግራ በዚህ መልኩ እንጽፋለን። ከዛም ከታቹ አንድ ነጥብ እናደርጋለን። አሁንም እንሞክር። ከቀኝ ወደ ግራ በዚህ መልኩ እንጽፋለን። ከዛም ከታቹ አንድ ነጥብ እናደርጋለን። ለመጨረሻ ጊዜ እንሞክር። ጎበዝ ያሱና ልጆች። ታእን ለመጻፍ ከቀኝ ወደ ግራ በዚህ መልኩ እንጽፋለን። ከዛም ከላዩ ሁለት ነጥብ እናደርጋለን። አሁንም ከቀኝ ወደ ግራ በዚህ መልኩ እንጽፋለን። ከዛም ከላዩ ሁለት ነጥብን እናደርጋለን። ለመጨረሻ ጊዜ እንሞክር። ጎበዞች። ሳእን ለመጻፍ ደግሞ ከቀኝ ወደ ግራ በዚህ መልኩ እንጽፋለን። ከዛም ከላዩ ሶስት ነጥብ እናደርጋለን። አሁንም ከቀኝ ወደ ግራ በዚህ መልኩ እንጽፋለን። ከዛም ከላዩ ሶስት ነጥብ እናደርጋለን። እስቲ እንሞክር ልጆች። ጎበዝ ያሱና ልጆች።